ሰላም ጤና ይስጥልኝ። እንደምን አላችሁ? ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ትላንትና እኔና ጋሽ ደቤ ሆነን ባቀረብነው መልእክት ብዙዎቻችሁ መጽናናታችሁን፣ መደሰታችሁን፣ እንደዚህ አይነት አስተማሪዎች ነገር ደግሞ በይበልጥ እንደሚያስፈልጉን ነግራችሁናል። እግዚአብሔር አምላክ አብዝቶ ይባርካችሁ። ስለ አስተያየታችሁ፣ ስላቀረባችሁልን ነገሮች በሙሉ እግዚአብሔር አምላክ ይባርካችሁ ማለት እንወዳለን። ዛሬም ደግሞ የቀሩ ነገሮች አሉን። እነዛን ነገሮች ወደ እናንተ በጣም በፈጣን ደቂቃ ውስጥ ይዘን ለመቅረብ እንሞክራለን። እግዚአብሔር ይረዳናል። በርዕስነት እንዳስቀመጥንላችሁ የሙዚቃ መሳሪያዎችና አጠቃቀማቸው በሚል ርዕስ ከጋሽ ደቤ ጋር አብረን እንከፋፈላለን። ወይንም ፓስተር ደቤ በአሁን ጊዜ በቤተ ክርስቲያን ውስጥ ያለ ትልቅ ችግር እኔም ከጋሽ ደቤ ጋር ስናወራ ነበረ። የሙዚቃ መሳሪያ አጠቃቀም እና እንዴት ነው ይሄንን ነገር ከመጽሐፍ ቅዱስ ማሻሻያ ልንወስድለት የሚችለው ብለን እየተነጋገረ ነበር። ጋሽ ደቤ ብዙ ነገር ሲያስተምረኝ ነበር። ይሄ ነገርማ ወደ እናንተ መቅረብ አለበት ብዬ ስላመንኩኝ ወደ እናንተ ይዘነው እየቀረብን ነው። ትላንትና የተጠየቁ አንዳንድ ጥያቄዎችን አሉ። እነሱንም ጌታ ቢፈቅድ በመስተመጨረሻ ላይ ለመመልከት እንሞክራለን። ይህንን መልእክት እባካችሁን ፈጠን ብላችሁ ለሰዎች አድርሱ። እግዚአብሔር እንደ ትላንትናው ከዛም በበለጠ ያስተምረናል፣ ያጽናናናል። ኢየሱስ ጌታ ነው። ጊዜውን ለጋሽ ደቤና ለእግዚአብሔር መንፈስ ለቃለሁ።
ጌታ እናመሰግናለን። እኔም ሰላም እላችኋለሁ። ባደረጋችሁ ተሳትፎ ጌታ ይባርካችሁ። ጥሩ ምላሽ ነው። እኔም በግሌ ለመካፈል ሞክሬያለሁ ለማየት። ግን ቅር ያሉኝና የቀሩ ነገሮች ስላሉ በተለይም ከትላንትናው ይልቅ ይሄ ዛሬ ልላችሁ የፈለኩት ነገር ከምንም ነገር በላይ የሆነ የጊዜው የቤተ ክርስቲያን የሕዝብ የጉባኤው አንገብጋቢ ጥያቄ ስለሆነ ይህንን በጥሞና እንድታደምጡን እኔም ጋብዛለሁ። በመጀመሪያ ሁለት ነገሮች ብናገር ደስ ይለኛል። አንደኛው እኔ ይሄን ትምህርት የማስተምረው መዝሙርና መዘምራን የሚለውን የማስተምረው ወደ 3 ሙሉ ቀን ነው የሚፈጀው። አሁን እየተነጋገርን ያለው አጭር ጊዜ ነው። ትምህርቱን ለማግኘት መጽሐፍ እኔ ጽፌያለሁ። አምልኮ መዝሙርና መዘምራን የሚል መጽሐፍ ጽፌያለሁ። እንደውም ሁለተኛው አንደኛው አልቋል። ሁለተኛው ገበያ ላይ አለ፣ ኢትዮጵያ ውስጥ ይኖራል። ይሄ መጽሐፍ እንደገና ደግሞ በኦሮምኛ ተናጋሪ ሀገሮች በጣም ስለተፈለገ ወደ ኦሮምኛ ማስተርጉሜዋለሁ እና እሱም በአገር ዙሪያ ተበትኖ ገበያ ላይ ውሏል። ምናልባት ከዚህ የተረፈውን መጽሐፉም ላይ ልታገኙ ትችላላችሁ ብዬ ለማለት ነው። ወደ ትምህርቱ ስንገባ አሁን ሳሚ እንደተናገረው በተለይ በዚህ በሙዚቃው ዙሪያ ልጠቁማችሁ ፈልገው የኔን profile ውስጥ ገብታችሁ ደበበ ለማ ለማ የሚለው ውስጥ 5 ትምህርቶች ታገኛላችሁ። እነዛን ሁሉ መዘርዘር አልችልም፣ ግን ይጠቅሟችኋል ገብታችሁ ብታዩት። አንዱን ግን ዋናና አስፈላጊ የሆነውን ትምህርት ግን አሁን ከለቀኩት ትምህርት ላይ እያነበብኩ ነግራችኋለሁ። ትምህርት 5 ይላል። ምንድነው? ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ነገር ግን ድምፁን ከፍ አታድርጉ። ዘሁልቁ 10:7። ልድገመው። ይሄ በዋነኛነት በጣም አስፈላጊ አንገብጋቢም የሆነ የጊዜው ችግር ስለሆነ ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ነገር ግን ድምፁን ከፍ አታድርጉት። ይህን የተናገረው የመጨረሻውን መጀመሪያ የሚያውቅ እግዚአብሔር ነው። በአዲሱ ትርጉምም ላይ እንደዚህ ይላል። ማህበሩን ለመሰብሰብ መለከትን ይነፋ፣ ነገር ግን ድምፁ አይጩህ ይላል። ይህንን እደግመዋለሁ። ማህበሩን ለመሰብሰብ መለከት ይነፋ፣ ነገር ግን ድምፁን አይጩህ ይላል አዲሱን ትርጉም። እንግዲህ እግዚአብሔር አምላካችን አጩሁት ያለው ወይም መለከትን ከፍ አድርጉ ያለው ጠላቶቻቸው ሲመጡባቸው ነው። ጠላት ሲመጣ እኔ እመጣለሁ፣ መለከትን ከፍ አድርጋችሁ በበዓላታችሁ ዘመን በወር መባቻ በሚቃጠል መስዋዕታችሁ ላይ መለከትን ንፉ፣ ከጠላቶቻችሁም ትድናላችሁ ይላል። መለከትን ከፍ አድርጋችሁ ንፉ፣ እኔ እወርዳለሁ እመጣለሁ ነው ያለው እግዚአብሔር ራሱ። ግን ጉባኤ በእሁድ አምልኮ በሌላም ጊዜ ግን ሲሰበሰብ ጉባኤው ግን ድምፁን አጩህ አይደለም የተባለው። ይሄ ቃል የተነገረው በኦሪት ዘመን ነው። በኦሪት ዘጸአት ላይ ነው ይሄን ያነበብኩላችሁ። በዛን ዘመን የሚያጮህም ሙዚቃም የሚታሰብም አይደለም። እግዚአብሔር የተናገረው አሁን ላለው ለአሁኑ ዘመን ትውልድ ነው። ስለዚህ ቀጥዬ ያለውን ነገር ሐሳብ ልንገራችሁ። በእኛ ጉባኤ ላይ የሚገኘው ጌታ ስለሆነ ሰውንም እግዚአብሔርንም ደስ የሚያሰኝ ሙዚቃ መቅረብ አለበት። አሁን አሁን በቤተ ክርስቲያን ውስጥ የሙዚቃ መሳሪያዎችን በባንድ ደረጃ እየሰራንበት ነው። ልክ ነው። ባለፈው ትምህርት ላይ እንዳልኩት የሙዚቃ ፈጣሪና ጀማሪ እግዚአብሔር እንደሆነና ስለፈለገው ፈጠረው ብለን አይተናል። እኔም በግሌ ሌሎቻችሁም እንደምታስቡት ለቤቱ እንጂ ለባንድ አልፈጠረውም ብዬ አስተምሬያለሁ። ልክ ነው። እግዚአብሔር ይሄንን ዕቃ ሲጀምረው ለራሱ ነው።
Yes.
ለራሱ ያስጀመረበትን ቦታም እና ነጥብ ደግሞ ያዙ። ሕዝቅኤል 28 ቁጥር 14ን አንብቡ። የከበሮና የእምቢልታ ስራ በአንተ ዘንድ ነበር፣ በተፈጠርክ ቀን ተዘጋጅተው ነበር ይላል። አዘጋጁ እግዚአብሔር ነው። ያዘጋጀው ለራሱ ክብር ነው፣ ለባንድ አይደለም ያልኩት ለዚህ ነው። ይሄንን ቃል ደጋግማችሁ ይዩት። አሁን ሙዚቃ በእግዚአብሔር ቤት ውስጥ ቅር እያሰኘ መጥቷል። በመጀመሪያ ግን ይህንን ሙዚቃ የሚያጮሁ ሰዎች የመጀመሪያ ተጎጂዎች እንደሆኑ ያውቁ ይሆን? ትላንትና ትንሽ ጠቅሻለሁ፣ አሁንም ትንሽ እጠቅሳለሁኝ አብሮት ስለሚሄድ። ጉዳቱን የሕክምና ባለሙያዎች እንዲህ በማለት ገልጸውታል። የጊታር በተለይ የቤዝ ጊታር ጩኸትና የከበሮ ምት፣ የድራም ምቶች በቀጥታ በወንዶችና በሴቶች የብልት ሆርሞን የሚፈጥረውን pituitary እጢን ይጎዳል ይላሉ። በዚህ ሐሳብ መሰረት የተደሰቱ ይመስላቸዋል። የውስጥ አካላቸው ግን እየተጎዳ ነው። በዚህ ለመዘርዘር ጉዳቶቹን አይመችም። ወደ ህዝቡም ስንመጣ ጩኸቱን ጠልቶ ወይም ስጋት ሆኖበት የሚቀር አለ። ጨክኖ የሚመጣ ጆሮ ውስጥ ጥጥ አድርጎ የሚመጣ አለ። በዓይኔ ያየሁትን ነው የምናገረው። አንድ የቤተ ክርስቲያን እረኛ ፓስተር፣ ስሙ መጥቀስ አልፈልግም፣ ጆሮ ውስጥ ጥጥ አድርጎ አጠገቤ ተቀምጧል። ምን ነው ብለው ጆሮዬን እፈልገዋለሁ አለኝ። እንዲህ አይነት ችግሮች እየመጣብን ነው ያለው። ቅርብ ጊዜም እኔ እንደውም ወደ ኢትዮጵያ ልመጣ ስል ይሄንን በግልጽነት እናገራለሁ። የቤተ ክርስቲያን መሪዎች እንዲጸልዩልኝ ተንበርክኬ እያለሁ ወደ ልቤ የመጣ ቃል በዚህ ዙሪያ ነገርኳቸው። ቤተ ክርስቲያናችን ውስጥ እናንተ እማኞች ናችሁ። ጠዋት ድራም ይጫወት የነበረው ሰው ጥጥ ጆሮ ውስጥ አድርጎ እንደተቀመጠ እናንተ እማኞች ናችሁ። ይህ ምን ማለት ነው? ይሄ መረጃ ነው። እነዚህ ሁሉ ራሳቸው ልጆቹ እየተጎዱበት ነው።
ሌላው ምንድን ነው? ሙዚቃችን ጠጋ ብዬ ማለት ሙዚቀኞቹን ጠጋ ብዬ ሳናግራቸው እንዲህ ነው የምላቸው፣ ልታስደስቱን ነው? ልታሳዝኑን ነው? ለምን ሙዚቃውን በልክ ሰው ሊቀበላችሁ እንደሚችል አድርጋችሁ አታወጡትም ብዬ ጠጋ ብዬ አናግራቸው። እንደውም አንዳንድ ጊዜ ጨከን ስል እንዴ ሙዚቃን እኮ እኔም ተጫውቼ አውቃለሁ። እኔ የነበርኩበት መዘምራን በፊት ሙዚቃው የሚሰማው ተፈልጎ ነው። አሁን ግን ሙዚቃው ስለሚሸፍነው ሰው ዝማሬውን ሊያደምጠው አይችልም። ስለዚህ እባካችሁ በማለት ጠጋ ብዬም ይሄንን ሙከራ አድርጋለሁ። አንድ በጣም የሚገርም ነገር ልነግራችሁ እፈልጋለሁ። የጥንት የቤተ ክርስቲያን መስራች መሪዎች በቤተ ክርስቲያን ሙዚቃ ዙሪያ እንዲህ ብለዋል። ጆን ዌስሊ በሜቶዲስት ጸሎት ቤታችን ውስጥ ሙዚቃ መታየት መሰማት የለበትም ብሏል። ስፐርጀን የሰባኪዎች ልዑል የሚባለው እንዲህ ብሏል። የክር የሚነፉ መሳሪያዎቻችን አያስፈልጉንም። መሳሪያዎቹ ከሚያግዙን ይልቅ ያደናቅፉናል። እንደ ሰው ድምፅ የሚሆን መሳሪያ የለም። ክላርክ ሙዚቃን እንደ ሳይንስነቱ አደንቀዋለሁ። ነገር ግን በሙዚቃ መሳሪያ የታጀበ ሙዚቃዎችን በእግዚአብሔር ቤት መስማት ያጸይፋል። ጆን ካልቪን የስዊዘርላንድ የተሃድሶ መሪ የነበረው እንዲህ ብሏል። ልክ ዕጣን እንደማናጨስ መቅረዝም እንደማንለኩስ ሁሉ የሙዚቃ መሳሪያዎችንም ለእግዚአብሔር የምናቀርበበት ውዳሴ ለማጀብ መጠቀም የለብንም። ክሌመንት መለከትን ለእረኞች ዋሽንትን ለጣዖት አምላኪዎች ተውላቸው፣ ምላሳችን የጌታ በገና ነው። ሰውን ውብና የሚተነፍስ የሙዚቃ መሳሪያ አድርጎ ፈጥሮታል። እነዚህ ታላላቅ አባቶች አከብራቸዋለሁ። አባባሎቻቸውን ግን ከምን አንጻር እንደሆነ ባይገባኝም በግሌ አልቀበለውም። ቢያንስ ቢያንስ የዳዊትን መዝሙር የመጨረሻውን አባባል እንዴት አላዩትም ብዬ ብያለሁ። በብዙ የሙዚቃ መሳሪያዎች አመስግኑ ካሉ በኋላ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። አሁን እነዚህ ሰዎች በሕይወት ቢኖሩ እኛን ባሳዘነ ነገር ላይ ምን ይሉ ነበር? እነዚህ ታላላቅ የእግዚአብሔር ሰዎች የመሰረቱ ቤተ ክርስቲያንን በዚህ ዙሪያ ቀደም ብለው ይሄንን አሉ። የሚገርም ነው፣ የሚደንቅ ነው። አሁን እነዚህ ሰዎች አሁን እያልኩ ያለሁት በሕይወት ቢኖሩ አሁን ያለውን ነገር ምን ነበር የሚሉት ብዬ እንዲሁ ለእናንተም ጭምር ልቶ እወዳለሁ። ቅርብ ጊዜ በዚህ ዙሪያ በፌስቡክ የተለቀቀ ሰምታችኋል። ከጩኸት የማመልጥበት ቦታ ጠፋ። በቤተ ክርስቲያን በጸሎት ስም የሚደረግ ጩኸት፣ የት ሄጄ አደብ ልግዛ? ለምንድን ነው ጸጥታን የምንፈራው? ጸጥታ የሚገለን ይመስላችኋል? ይልቅስ ነፍሳችንን ከግልቢያ ይመልሳል። ኧረ እባካችሁ ዝም እንበል የሚል ምሬት በፌስቡክ የተለቀቀ ነው። ይህ ምሬት በዚህ ከቀጠለ በጠቀስኳቸው አባቶች ሐሳብ ውስጥ ልንመጣ ይመስላል። እና ምን እናድርግ? ስራ ያለው ሙዚቃውን mix የሚያደርግ ሰው እጅ ስለሆነ ሁሉንም ሙዚቃዎች balance አድርጎ ይልቀቅ። ሙዚቀኞች ሙዚቃን በመንፈስ ቅዱስ ኃይል ይጫወቱ። ከዚህ ለመምጣት ሙዚቀኛውም ለምሳሌ ሙዚቀኛውም ይጸልይ፣ ሰባኪ እንደሚጸልየው ማለት ነው። የማይጸልይ ሙዚቃ በእግዚአብሔር ቤት ውስጥ እንደ ድርቅና መደናቆር ነው የሚዘራው። ይቅርታ፣ ሁላችንም ድርቅ ከመዝራት እግዚአብሔር ይጠብቀን እላለሁ።
አሜን።
በባዶ ሰውነት በባዶ አካል ሙዚቃ አይቀርብም፣ ይጸለይበታል። ማንኛውም የቻልናቸው ችሎታዎች አይደሉም፣ መንፈሱ ነው ነገሮቹን የሚያሰራ። ይህንን መልእክት የሚመለከት የቤተ ክርስቲያን አገልጋይ ሁሉ እንድታስተላልፉ ብዬ ሶስት ጊዜ ደጋግሜ ሰው እንዲገባው እግረ መንገዴን ምሬቴን እና ሐዘኔንም ጭምር። አንደኛ፣ ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ነገር ግን ድምፁን ከፍ አታድርጉት። ሁለተኛ፣ ጉባኤው በሚሰበሰብበት ጊዜ ሙዚቃ ተጫወቱ፣ ነገር ግን ድምፁን ከፍ አታድርጉ። ማንኛውንም ሙዚቃ ተጫወቱ የፈለጋችሁትን፣ ድምፁን ከፍ አታድርጉ። ሶስተኛ፣ ጉባኤው በሚሰበሰብበት ጊዜ ሙዚቃ ተጫወቱ፣ ነገር ግን ድምፁን ከፍ አታድርጉ። ይህንን ያለው እግዚአብሔርን እንድንሰማ እግዚአብሔር ይርዳል።
አሜን።
ከእግዚአብሔር አፍ የወጣ ቃል ነው የተናገርኩት። የሕዝብም ምሬት እየመጣ ነው ያለው። እኔ በሙዚቀኞች ላይ ጥላቻ የለኝም፣ ንቀት የለኝም፣ አክብሮት አለኝ። እኔም ራሴ በዛ ውስጥ እያለፍኩ እኔ እስከ ሙዚቃ ኖታዎች ድረስ እጫወታለሁ። አሁንም ድረስ እጫወታለሁ፣ እወደዋለሁ። ቤተሰቤም በሙዚቃ ዙሪያ ነው ያለነው። ለሙዚቀኞች አክብሮት አለኝ። ህዝብ የሚጠላውን የጠላብንን ነገር ግን ማቆም አለበት፣ መስተካከል አለበት። ለምን እንደሆን ታውቃላችሁ? ጊዜው ኖሮ ትላንትናም እንዳልኩት ባስተምራችሁ ቆንጆ ነበረ። ለምንድነው ወደ እንደዚህ አይነት ነገሮች የሚመጣው? ለምሳሌ bass guitar የሚጫወተው የ bass ኡን volume maximum ያደርገዋል፣ ወይም lead guitar የሚጫወተው የ lead ኡን maximum ያደርገዋል፣ ወይም synthesizer ኡን የሚጫወተው ምንድን ነው? እነሱን ተዋቸው፣ እኔን አዳምጡኝ። ከጥቅም ጋራ፣ ከዝና ጋራ፣ ከክብር ጋራ የተገናኘ ውስጡ ነገር አለው። ይሄ ኃጢአት ነው። ተው። እንደውም አንድ ማስጠንቀቂያ ልናገር እፈልጋለሁ። በኖህ ዘመን የነበሩ ሰዎች ኖህ ብቻውን ስራ አልሰራም። ሰዎችም አብረው ሰርተዋል እስከ 100 ዓመት ድረስ። እንደውም ይቀጠቅጣሉ፣ ተመልሰው ቤታቸው ይሄዳሉ፣ ይከፍላቸዋል። ይሄን ነገር ሁሉ አድርገዋል። የሚሰሩት ስራ የሚድኑበትን የሚተርፉበትን መርከብ ነው፣ ግን አልዳኑበትም። ገብተው ሐሳብ ሰጥተው በዚህ መስኮት በዚህ በር ይሁን ሳይሉ አይቀሩም። ግን ይሄንን የመዳኛውን መርከብ ውስጥ ሆነው ግን አልዳኑበትም። Please በቤተ ክርስቲያን ውስጥ ያላችሁ ሙዚቀኞች እወዳችኋለሁ፣ አከብራችኋለሁ። የምትድኑበት የምትተርፉበት ለእግዚአብሔር መንግስት የምትበቁበትን በርና እድል ነው እግዚአብሔር የከፈተላችሁ እና በዚህ ብትጠቀሙ ደስ ይለኛል። ሰውም አይማረርባችሁ፣ አይዘንባችሁ። ሰውን እግዚአብሔርን ለማስደሰት የመጣችሁ ሰዎች ከሆናችሁ ረጋ ያለ ሙዚቃ፣ የተጣጣመ ሙዚቃ ያስፈልገናል። ያለ ሙዚቃ በፍጹም እንደውም በሁለቱ ነገሮች ላይ ነው እኔ አጽንኦት ሰጥቼ በመዝሙር ዙሪያ ትምህርት የምሰጠው። አንድ መዝሙር፣ ሁለት ሙዚቃ፣ እነዚህን ነው በብዛት የማስተምረው። Please ይሄንን ምክር ሰምታችሁ በዓለም ዙሪያ ይሄን ነገር የምትከታተሉ የምትሰሙ፣ በተለይ በተለይ የቤተ ክርስቲያን መሪዎች፣ ህዝቡ ይሄን እየጠላው ነው ያለው። ይሄንን ስርዓት ማስያዝ የምትችሉ፣ ወጣቶቹን መምከር ገደብ ማስያዝ የምትችሉ እናንተ ናችሁ።
ደግሞም ትምህርት አለው። እንዳልኳችሁ ይሄ ትምህርት ወጣቱን ይመልሰዋል። ወደዚህ ትምህርት ብትመልሷቸው፣ እንዲማሩ ወይም የሚያስተምሩ ብትጋብዙላቸው፣ ዝም ብሎ እነሱ መጠቀሚያ ብቻ ማድረግ ለእግዚአብሔር መንግስት ካልበቁ እነዚህ ሰዎች ሄደው ሄደው ምንም የማያውቁትን ነገር ምድር ተከፍታ እንደዋጠቻቸው አይነት እግዚአብሔር የማይቀበለውን ነገር ሰርተው ቢያልፉ ጥሩ አይደለም። ስለዚህ ትውልድን በእግዚአብሔር ቃል ወደ ጥሩ ደረጃ ማድረስ ይቻላል። የቤተ ክርስቲያን መሪዎች ከይቅርታ ጋር ይህንን ነገር አስቡበት ማለት እፈልጋለሁ። ጌታ ይባርካችሁ።
ጌታ ኢየሱስ ይባርክ ጋሽ ደፔ። በጣም የሚገርም ነገር ነው የነገርከን። ያው ነገሩ አለ፣ እጃችን ላይ አለ። ያንን እንዴት መጠቀም እንዳለብን፣ በስነ ስርዓት እንዴት መጠቀም እንዳለብን የተማርነው በጣም ደስ ብሎኛል። እኔ በተለይ እውነቱን ለመናገር እኔም በጣም አምልኮ ከሚወዱት ሰው መካከል አንድ ነኝ እና አምልኮን እወዳለሁ፣ ዝማሬን እወዳለሁ። ግን ይሄ ነገር ስነ ስርዓት ሊበጅለት ይገባል የሚለው ብዙ ሰው የማይደፍረው ነገር ግን የሁላችንም ችግር የሆነ ነገር ነው እና በእንደዚህ አይነት መልኩ ለእኛ ስላቀረብክልን እግዚአብሔር አምላክ ይባርክ ማለት እወዳለሁ።
አሜን።
የትላንትናው አንድ ጥያቄ ነበር። ትላንትና አንድ ጥያቄ ነበር። አሁንም አንዳንድ ሰዎች እንትን እያሉ ነው፣ ግን እዚህ ጋር ያለው ስልኬ ባትሪ ስለሞተ የእነሱን አሁን የሚመጣውን ጥያቄ ማየት አልቻልኩኝም። ግን በቤተ ክርስቲያን አሁን ለምሳሌ ራፕ፣ ይሄ rock and roll የዓለም የሙዚቃ style ወደ ቤተ ክርስቲያን እየገባ ነው። በዚህ በአሜሪካው የተለመደ ነው፣ ግን ወደ ኢትዮጵያ አሁን ደግሞ እየገባ ነው እና በዚህ ነገር ላይ ትንሽ ነገር ብትለን የብዙዎቻችን ጥያቄ ስለሆነ እንዴት ነው እነዚህ ይሄ ራፕ አሁን ለምሳሌ action ኑም እንቅስቃሴውም ለየት ያለ ነገር ነው እና ይሄ ነገር ወደ ቤተ ክርስቲያን መግባቱን እንዴት ታየዋለህ? ትንሽ ብትነካካልን ደስ ይለኛል።
ይሄ choreography የሚባል ነገር አለ። የአካል እንቅስቃሴ ቋንቋ ነው ራሱ choreography፣ የአካል እንቅስቃሴ እሱ አለ። አሁን church ውስጥ እንዲህ አይነት ነገሮች አሁን ተጀምረዋል። ግን choreography ው የአካል እንቅስቃሴው ለዲዳዎችና ለደንቆሮች በምልክት ቋንቋ ለማዘመር የተፈጠረ ነው። እኛ እንሰማለን።
Yes.
ይሄ ብዙ ላያስፈልገን ይችላል። እንደውም ወጣቶቹ አንዳንድ ጊዜ የስሜታቸው ማርኪያ ወደ ማድረግም፣ ምክንያቱም እንቅስቃሴ ስላለው አብሮ ከሙዚቃው ጋራ የሚፈልጉትን የሰውነት action መጠቀም ወደ እንደዛ አይነት ነገሮች ሁሉ እየመራቸው ያለው ነው። ቢታሰብበት መጀመሪያ ይሄ ጥሩ ነው። ከዚሁ ጋር የተያዘው ይሄ የራፕ ሙዚቃ አንደኛ በጣም ፈጣን ነው። ራፕ ራሱ ሲጠና ውስጡ ስድብ አለው፣ እርግማን አለው፣ ሞት አለው።
እውነት።
በጣም ከመፍጠኑ የተነሳ እንደውም ረጋ ብሎ ለማዳመጥ ሲሞከር አምላካችንን አጸያፊ ስድብ የሚሰድብ ነገር ሁሉ አለው። ከፍጥነቱ የተነሳ እንዳይሰማ አድርገው ፈጥነው ነው ያን ነገር የሚያደርጉት። ይሄ የኛ ወጣቶች ነገሩ ሳይገባቸው እንዴ normal ኡን መጨረስ ነው፣
ትክክል።
normal ኡን በሚገባ መቼ ዳር ያደረስ ነውና ነው። አሁን እኛ ራፕ ውስጥ መግባት እኔ የሚያስፈልገን አይመስለኝም።
እውነት።
ወጣቶቻችን እግዚአብሔር ይርዳቸው።
Yes.
ይሄንን አሁን ያለውን የአዘማመር style እነሱን ቢጨርሱልን ቢያሳዩን እሱ ጥሩ ነው እላለሁ።
ትክክል። እግዚአብሔር ይባርክ ጋሽ ደቤ። ያው የብዙ ሰዎች ጥያቄ ነበረ። ምክንያቱም ይሄ አሁን በ social media ላይ የተለቀቀ በአንድ ስሙን መጥራት አልፈልግም፣ ያው ብዙዎቹ ስለሚያውቁት በአንድ ቤተክርስቲያን ውስጥ ያለ የ teenager ኦች ህጻናቶች ራፕ እያደረጉ እኔ personal የራሴን ነገር contribute ለማድረግ ራፑ እንቅስቃሴ አለው። እነዚህ ራፕ የሚያደርጉት ሰዎች እንዲህ እንዲህ የሚሉት ነገር አላቸው። ያ ራሱን የቻለ ሌላ meaning አለው።
ሌላ meaning አለው።
እንደውም አሁን መናገር እንዳለብኝ አላቅም። አንድ እጃቸውን ታች ላይ አድርገው አፍረተ ስጋቸውን በመያዝ ወይንም እጃቸውን እግራቸው ስር በመወሸቅ አንደኛውን እጅ mic ይዘውበት እንዲህ እንዲህ የሚሉት ነገር አለ እና አሁን አንተ እንዳልከው አይደለም በዚህ ከዓለም በምንወስደው እንቅስቃሴ አይደለም ከዓለም በምናመጣው የሙዚቃ መሳሪያ እንኳን ትላንትና ስትናገር ነበር demonic በሚለው devil sound የሚል ነገር ነበር እና እነዚህም ሁሉ ነገሮች ተጠንቅቀን ነው ማድረግ ያለብን። እና በዚህ አጋጣሚ ይህንን መልእክት የምትመለከቱ ሰዎች በቤተ ክርስቲያን ውስጥ የምናስገባቸውን ዓለማዊ ልምምዶች meaning ኣቸው ምን መሆን እንዳለባቸው ምን እንደሆኑ አውቀን ክፉን ከደግ ለይተን እንድንጠቀም መሆን አለበት የሚል እምነት አለኝ እና ጋሽ ደቤ ጌታ ኢየሱስ ይባርክ።
አሜን።
በመጨረሻ የምትመርቅልን ነገር ካለ አንድ 5 ደቂቃ እንስማና እንጨርስ።
እኔ በአሁኑ ጊዜ እግዚአብሔር በምድራችን ላይ ትንሽ ቁጥር በነበረ ዘመን ነው እኛ የዳነው። በብዙ ስደት አሁን እዚህ መናገር የማያስፈልጉ ጭቃ ላይ ተንበርክከን ጫካ ውስጥ መጠለያ የሌለበት ይሄን ወንጌል ጠብቀነው ኖረናል። እኔም ሆንኩ ሌሎቹ አሁን እዚህ መዘርዘር ስለማያስፈልግ ነው። እና እኛን የኔን ወንድሞች የሚያሳዝን አንዳንድ ነገሮች አሉ። ምንም እንዳልሆነ ዝም ብሎ መጥቶ የተቀመጠ ነገር ምንም የወጣበት ነገር አድርጎ ክርስትናን ማሰብና በሚፈልጉት ምኞት አቅጣጫ ክርስትናውን መውሰድ ይሄ እኔ ያሳዝነኛል፣ ያሳዝናል።
ያሳዝናል።
አዎ የብዙ ሰዎች ደም ፈሶበታል።
እውነት
እኔ ራሴ ደም ፈሶኛል በድብደባ እንደውም ጥለውኝ የምነሳም አልመሰላቸውም እና ያለ ቅጥ አብጦ ተነፍቶ ደም እዛ እየገረፉኝ እንዲህ የመሰሉ ታሪኮች አሳልፈናል በዘመናችን በክርስትና።
ዋ በጣም
አሁን ይሄንን እንደው ዝም ብሎ ያልሆነ ነገር ሰውን የሚያሳዝን ነገር እንደፈለገ ነገር እየኮረጁ ከሌላ ስሜቶቻቸውን እያመጡ እግዚአብሔር ቤት ውስጥ ባይረጩት እኔ ደስ ይለኛል።
yes በጣም
አንድ ይሄ ነው። ሁለተኛ ቤተ ክርስቲያን ትምህርት እኛን ያኖረን ያቆመን ትምህርት ነው።
እውነት
Please ትምህርት አስተምሩ። ያው ይሄ የውሸት ነገሮች አሉ።
yes
አሁን ታልፋለህ፣ ትወጣለህ፣ ትጠረምሳለህ፣ ይሆንልሃል፣ ትበራለህ፣ ግን አንድ ነገር አይሆንም። ሰው ቁጭ ሲል ምንም ያገኘው ነገር የለም። እስቲ ምን ተማርኩ ቢል የለም።
yes
የውሸት ተስፋዎችን እግዚአብሔር ከምድራችን ያንሳ፣ ወደ ትምህርት ቤተ ክርስቲያንን ይመልስ ብዬ ማለት እፈልጋለሁ።
አሜን አሜን
ሌላ በመጨረሻ ላይ እግዚአብሔር ሰው ሰጥቶን በሰው አንቀልድ።
yes
ሰው ክቡር ስጦታ ነው።
እውነት
የሚጠቅመውንና የሚረባውን የሚያሳድገውን ነገር እንድንሰጠው እግዚአብሔር ይርዳል።
አሜን እውነት
ሰው አይቀለድበትም። የእግዚአብሔር ሀብት ነው።
እውነት
የእግዚአብሔር ንብረት ነው። የሚበጃውን ነገር እናድርግለት እንጂ ሰው እግዚአብሔር እጃችን ላይ ስንት ነገር አስቀምጦ በእንዲህ አይነት መልክ ሰውን ቅር የሚያሰኙ ነገሮች ሁሉ በቤተ ክርስቲያን ውስጥ ባይታዩ ጥሩ ነው የሚል ነገር ነው ያለው።
yes ጌታ ኢየሱስ ይባርክ። ፓስተር ደቤ ወይንም ጋሽ ደቤ፣ እኔ ጋሽ ደቤ ነው የምለው። እግዚአብሔር ይባርክ። ይሄ እንደዚህ አይነት የአባቶች ምክር ያስፈልገናል።
አሜን።
ቀርቶ ላለው የህይወት ሩጫችን ጠዋት ስናገር ነበረ ከአንድ ወንድሜ ጋር። በጣም የሚገርማችሁ ክርስትና አባቶችንም መመልከት ጭምር አለበት። ደስ የሚል ዝማሬ አለ ሀና ተክሌ የዘመረችው፣ ካንተ በፊት ብዙ አሉ አይደለ? አዎ ብዙ አሉ፣ ስለ ወንጌሉ መከራን የተቀበሉ። ወንጌል ዱላ ቅብብል ነው። እኛ ከአባቶቻችን የተቀበልነው ይሄንን ወንጌል አባቶቻችን አስፈላጊ ከሆነ እናንተ የከፈላችሁትን ዋጋ አስፈላጊ ከሆነ ከዛም በላይ ዋጋ ከፍለን ይሄንን ንጹህ ወንጌል ለትውልድ እንድናስተላልፍ መሆን አለበት እና ሰው ተገኝቶ ሰው ላይ አይቀለድም። ሰው ተገኝቷል። ሰው ክቡር ነው። እግዚአብሔር ሰዎችን ሰጥቶናል። እነዛን እንጠቀምባቸው። አሁን በሁሉም በቤተ ክርስቲያን ስነስርዓት፣ በሙዚቃ መሳሪያ አጠቃቀም፣ በአምልኮ ስነስርዓት፣ በአለባበስ፣ በሁሉም አቅጣጫ በአስተምህሮት ጭምር እግዚአብሔር የሰጠንን ሰዎች ወደሚፈልገው እግዚአብሔር ወደሚፈልገው ማንነት እንድናመጣ ጌታ ሁላችንንም ይርዳን። በጣም ነው የምንወዳችሁ። ከኛ ጋር አብራችሁ ስለነበራችሁ እናመሰግናለን። ፓስተር ደቤ አጭር ጸሎት ያደርግልንና እንደ ትላንትናው እንጨርሳለን።
እሺ እንጸልያለን። እግዚአብሔር ቅዱስ አምላካችን እናመሰግንሃለን።
ክብር ላንተ ይሁን።
አሜን።
ኢትዮጵያውያንን በምድር ዙሪያ ሁሉ የበተንክ አምላክና ጌታ ኢትዮጵያውያንን እንድትጠብቅ፣ በኢትዮጵያ ምድር ላይ እግዚአብሔር አምላክ የጀመርከው መልካም ስራ ዳር እንዲደርስ፣ እግዚአብሔር ሆይ በዓለማት ዙሪያ ያስቀመጥካቸው የእግዚአብሔር ሰዎች መልካሙን ስራ ሰርተው እንዲጨርሱ እጸልያለሁ።
አሜን።
ከነውር፣ ከነቀፋ፣ ከመለያየት እግዚአብሔር አምላክ ጠብቀን።
አሜን።
የኢትዮጵያን ዳር ድንበርም እንድትጠብቅ እዚህ ሆነን እንጸልያለን።
አሜን።
አምላካችን ወንጌልህ ይስፋ፣ ይድመቅ።
አሜን። አሜን።
እግዚአብሔር ሆይ ሰዎች ይዳኑ፣ ምድር አንተን በማወቅ ትሞላ።
አሜን። አሜን።
እግዚአብሔር ቅዱስ አምላካችን ኢትዮጵያውያን በምድር ዙሪያ ሁሉ ተፈላጊዎች እግዚአብሔር አምላክ ስላደረካቸው አመሰግናለሁ።
አሜን።
ባሉበት ምድር ቦታ ሁሉ ባርካቸው።
አሜን።
ይህንንም ፕሮግራም ለሚሰሙ ሁሉ እግዚአብሔር አምላክ በነገር፣ በቃል፣ በእውቀት እንደ ቃልህ ባለጠጎች አድርጋቸው።
አሜን።
በጌታ በኢየሱስ ስም አሜን።
አሜን። አሜን። ጌታ ይባርክ ጋሽ ደቤ፣ እናመሰግናለን።
አሜን።
ተባረኩ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በሌላ ፕሮግራሞቻችን ተመልሰን እንገናኛለን። ይህንን እድል የሰጠንን ጌታ እናመሰግናለን። ተባረኩ። እወዳችኋለሁ። ከመውጣታችሁ በፊት ይህንን መልእክት ለአንድ ሰው share ማድረጋችሁን እርግጠኛ ሁኑ። Timeline ኣችሁ ላይ ወይም wall ኣችሁ ላይ በማስቀመጥ ለሌሎች እንዲደርስ ማድረግ ይሁንልን። እናመሰግናለን። ተባረኩ። መልካም ቀን።